መጽሐፍ ነው። ምዕራፍ 1ን ስታነቡ እግዚአብሔር በመጀመሪያ እግዚአብሔር ሰማይንና ምድርን ምን አደረገው? ፈጠረው። Waay gaassa iimane uullo qocuko ካለ በኋላ ምድር ባዶ ነበረች ይልና ውሃም በምድር ላይ ነበረ ይላል። ከዛ በምድር ላይ ጨለማ ሆኖ ነበረ። Uullan tunse ukko, uullan waayyanin waane xafuura heekko ይልና ምዕራፍ 1 ላይ እግዚአብሔር ወንድና ሴት አድርጎ ምን አደረገ? ፈጠራቸው ይላል። ፈጠረ፣ በመልኩ ምን አደረገው? ፈጠረ። ስለ ሰው ፍጥረት እግዚአብሔር የፈጠረውን ነገር ሁሉ ደግሞ ምን አደረገ ይላል? አየ። እኔ ዛሬ መልእክት አለኝ። እግዚአብሔር ያይሻል። እግዚአብሔር ያይሻል። የፈጠረው ምድር ውበት የለውም። የፈጠረው ሰማይ ውበት የለውም። እግዚአብሔርም ምድር ላይ ያፈራውን ነገር አየ ይላል። ሳይ ውበት የለውም። Mo'oommanen ሚግዞሉምቤ ኪድኮ ሉጥበለመ አንድ ቀን ሆነ። ሰማይና ምድር ፈጠረ። አንድ ቀን ቀጠለ፣ ሁለት ቀን ቀጠለ፣ ሶስት ቀን፣ አራተኛ ቀን ላይ እግዚአብሔር ሰማይን ሰማይ ካለ በኋላ፣ ውሃውን ከለየ በኋላ መልካም እንደሆነ አየ ይላል። እኔ ዛሬ መልእክት አለኝ። እግዚአብሔር ፈጥሮሽ ያንቺን ነገር መጥፎ ያደረገው ዛሬ ወደ መልካምነት ይቀየራል። ኧረ አሜን በሉ። ሰዎች የሚሉት ሌላ ነው፣ የሚሉት ሌላ ነው፣ የሚሉት ሌላ። ያሷ ኢሳያስ ይኸውላችሁ ሊነግራችሁ አየኝና ያየውን ሳይ አላማረው። ቀጥሎ ሳይ መልካም እንደሆነ አየ ካለ በኋላ፣ ሰው ከጨረሰ በኋላ፣ ከፈጠረ በኋላ እጅግ መልካም እንደሆነ አየ። እኔ እንዲህ ብያለሁ፣ መከራዬን ያያል። የኔ ኢየሱስ የኔን መከራ አይቶ ተመልሼ እመጣለሁ አይልም። በሽታዬን አይቶ refer አይጽፍም። አራግፎ፣ አራግፎ፣ አራግፎ። ማጃታ ካራሽ። እዚህ ቤት መከራ ይዞ መምጣት ይቻላል። በሽታ ይዞ መምጣት ይቻላል። ማጣት ይዞ መምጣት ይቻላል። ይዞ መውጣት ግን አይፈቀድም። ሰው እንዲህ ብሏል፣ ተገድበሻል፣ አትሄጂም ተብለሻል። የምስራች፣ አትሄድም የተባላችሁ ሰዎች ዛሬ እኔ ስም ላውጣላችሁ። ከዚህ በኋላ ዘለቀች ትባላለች። ባካችሁ አጠገባችሁ ያለው ሰው ነካ አድርጉና የመዝለቅ ዘመን ነው በሉ ባካችሁ። ስም ላውጣልህ፣ ሰፈር ትቀራለህ ሲባል ዘለቀ ትባላለህ። እሺ፣ ከዚህ በላይ አልሄድም። ምዕራፍ 2 ስታዩ እግዚአብሔር አምላክ በኤደን ገነት ውስጥ ላይ የሚገርም ነገር አስቀመጠ። ሰውን ፈጠረ ይላል። የፈጠረው ሰው እንዲመላለስ አደረገ። ወንድና ሴት አብሮ እንዲኖሩ ፈቀዳቸው። የሚታይ ነገር ሆነ። ምዕራፍ 3 ስታዩ ደግሞ ትልቅ የእግዚአብሔር ሐዘን በኤደን ገነት ውስጥ ላይ እግዚአብሔር ያስቀመጠ አዳምና ሔዋን በእግዚአብሔር ፊት ሲተላለፉ መጽሐፍ ቅዱስ ይናገራል። ይቀጥላል። አዳም ኃጢአትን ሰራ፣ ሔዋንም ኃጢአት ሰራች። በምድር ላይ ኃጢአት እየበዛ መጣ። እግዚአብሔር ደግሞ የምሕረትን እጅ ከፈተ። ቁርበት አለበሳቸው፣ አናገራቸው። ለእባብና ለሴቲቷ ዘር፣ ለወንድና ለአዳም የሥራን ፈቃድ ከሰጣቸው በኋላ እግዚአብሔር ቁርበት አለበሰና እንደዚህ አለ። በእባብና በሔዋን መካከል እንዲህ አለው፣ አንተም ሰኮናውን ትቀጠቅጣለህ፣ አንተም ራሱን ምን ታደርጋለህ? ትቀጠቅጠዋለህ። የሚመጣውን መሲሁን ኢየሱስን ነገራቸው። ይመጣል፣ እናንተን ያዋረደውን ኢየሱስ ያዋርዳል። ዛሬ መልእክት አለ። ጠላትን አንተ ማዋረድ አትችልም፣ ኢየሱስ ያዋርደዋል። ይህ ስብከት ካልገባችሁ ምንም አይገባም። ጮክ ብላችሁ ጠላቴ ተዋርዷል በሉ እባካችሁ። እንዲህ ሆነ ይላል። ምዕራፍ 4 እስቲ ምዕራፍ 4 በሉ እስቲ፣ ተናገሩ እስቲ። መጽሐፍ እንደዚህ ይላል። አዳም ኃጢአት ሲሰራ በምድር ላይ አራት ሰዎች ነበሩ። የአባት ኃጢአት ወደ ማን ሄደ? ወደ ቃየል ሄደ። ቃየል ወንድሙን አቤልን ገደለው ይላል። ቃየል ገዳይ ሆነ። ለምን? አንድ ቀን ለእግዚአብሔር መስዋዕት ለማድረግ ወደ እግዚአብሔር ሲመጡ አቤል በልብ ንጽሕና፣ በልብ እግዚአብሔርን በመፍራት እግዚአብሔር መስዋዕትን አቀረበ ይላል። ቃየልም ከምድር ካፈራው ከስንዴ ይሁን ከምን አላውቅም፣ አራሽ ነው፣ ገበሬ ነው ይላል መጽሐፍ። አምጥቶ ለእግዚአብሔር ሲሰጥ እግዚአብሔር ግን ወደ አቤልና ወደ መስዋዕቱ ምን ሆነ? ተመለከተ። ወደ አቤልና ወደ መስዋዕቱ ግን ምን አልሆነም? ይኸውላችሁ ትልቁ ኪሳራ ፈውስ እያገለገሉ እየተገለገሉ ኮንፍራንስ እየዞሩ እያዞሩ ሰው እየሰበሰቡ አሚን እያሉ እግዚአብሔር የማይቀበል ሕይወት የኪሳራ ሕይወት ነው። ዘንድሮ ሰው ዝሙት እየሰራ ያገለግላል፣ ያጭበረብራል። በእግዚአብሔር ስም ሐሰት ይነገራል፣ የሌለ ትንቢት ይነገራል። ህዝቡ ራሱ ሐሰተኛ ነው። እውነተኛ ቃል መስማት አይፈልግም። ሰው አይፈልግም። የሚፈልግበትን ነው የሚሄደው። እከኩልኝ አኩልኝ። ዘንድሮ አናክም አላክም። ጀርባዬን ከቻልኩ በእንጨትም ቢሆን ፈቅፍቅ እንጂ አልፈቀፍቀኝም። ሄ አመንዛሪዎች፣ ሌቦች የእግዚአብሔርን መንግሥት አይወርሱም። ከእኔ ጋር ያለ ጮሆ አሜን ይበል። ታይ ከየችን ሊያኮታ እግዚአብሔር የሌለ ሕይወት፣ እግዚአብሔር የማይታይ መስዋዕት። አሜን በል። ዛሬ ሰይጣን ያስተማረ ትምህርት ከቤት ይውጣ። እስቲ አንድ ጊዜ እጆቻችሁ ከፍ አድርጉ። እግዚአብሔር ሆይ በሉ፣ መልሰኝ በሉ አንድ ጊዜ። አቀረቡ። እግዚአብሔር አቤልን ሳይ ንጹሕ ነው። ቃየልን ብድግ አድርጎ ሳይ ተኩላ ነው። ኢየሱስ እንደዚህ ያለ በበጎች መካከል ላይ ተኩሎች አሉ። ተኩሎች ወበንጋፍ ለቀቀ ተኩላ ደም የሚመጥ ሕይወት የሚያጠፋ ራጃ ተከመላሸካ በሚመን ገንዘብ የተገለቡ ሐሰተኞች፣ ሟርተኞች አሜን በሉ። ይህን ወንጌል ለሆድ የሚያኖሩ ከምድራችን ላይ ይገለበጣል። ሰው ካለ ጮሆ አሜን ይበል። ማጃ ታካራባሽ ዙላ ብራዜ ካማጃ። ባካችሁ አንድ ልቡ የሞቀ ሰው አሜን ይበሉ። ዛሬ አንዳንዶቻችሁ ትወዱኛላችሁ፣ አንዳንዶቻችሁ ትጠሉኛላችሁ። ምንም ነው ምንም ነው። እግዚአብሔር ነግሮኛል። እነ ቃየልን እግዚአብሔር ከምድራችን ያነሳቸዋል። የሚገርመኝ እግዚአብሔር አቤልን ሳይገል በፊት እግዚአብሔር መጣና እንደዚህ አለ፣ ቃየል አለ፣ አቤት፣ ኃጢአት በደጅ ላይ ታደባለች አለ። ማን? እግዚአብሔር ስል እንደዚህ አለ፣ ከፈለክባት ንገስባት አለ። እግዚአብሔር የፈቃድ አምላክ። አንድ ሰው ዝሙት ሰራለሁ ካለ እግዚአብሔር ጋማውን አይዝም። አንዳንድ ጸሎቶች አሉ። ቀድሰኝ ቀድሰኝ፣ ለውጠኝ፣ ለውጥ አይለውጥም። ልትለወጥ ከፈለክ ይለውጣል። አንዱ ቦርዴ ጠጪ ወይም ጠላ የሚጠጣ ሰው የታሪክ ታውቃላችሁ። አዲስ ጌታን ተቀበለና ዳንነት ተምሮ ተጠመቀ። ገና ሰውየው ዳንነት እንደተጠመቀ መንገድ ይሄዳል። እየሄደ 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 ፊት ለፊት ላይ የጠላ ቤት እና የሆነች እቺ ምንድን ነው ጣሳ ነገር አለች። በጌታ በኢየሱስ ስም አንተ የጣሳ መንፈስ እየተመታሁን እያለ ጣሳው ጋር ማየት ጀመረ። ሄደ። ይህ ሰውዬ ጣሳው ያለበትን አቅጣጫ ቀይሮ በሌላ አቅጣጫ መሄድ ነበር። ቀጥ ብሎ ሄደ፣ ገባ። ድሮም የለመደበት ቤት ነው። ገባና እንዳትቀዳ በኢየሱስ ስም አዝዣለሁ አለ። ሴትዮዋ መቅዳት እኮ የራሷ ነው። ከገባ መቅዳት አለባት። ብድግ አደረገችውና ጠላውን ቀደች። በኢየሱስ ክርስቶስ ስም እያለ ጠጣ። አጠገባቸው ያለውን ሰው አትገስጽ፣ ቶሎ ብለህ ሽሽ ብላችሁ ንገሩ። መካኮለሱ ተካሚ ከፈለክባት ምን አድርጋ ናት አለ።